Salaamu alaikum warahmatullaahi wabarakaatu. Ibsa gabaabaa dubartii hijaaba godhattu ta amma tumamtee namni marti rifate san isirratti ibsa gabaabaa qaba. Bakki isin itti tumamte Baalee magaalaa Dambal.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? ያው ከመቼ ነው ቪዲዮ የሰራ ያለሁት። ለማንኛውም ያው በምስሉ ላይ የምትመለከቷት እህታችን ቅድም ማለት ዛሬ ከዛሬ 3 ቀን 4 ቀን በፊት ነው በእርግጥ ስትደበደብ የሚያሳይ ቪዲዮ ኒቃብ ለብሳ ተለቆ ነበረ። ያው እሱ ቪዲዮ በኋላ ደግሞ ነገሩ አጣርተው ምናምን ሁሉን ነገር ካጣሩ በኋላ ኒቃብ ለብሳ ግን ያው ሌባ እንደሆነች ነው የታወቀው ማለት ነው። በጣም ትንሽ ያሳፍራል። በእርግጥ ሴት ልጅ እንደዛ ሌባ ብትሆንም መደብደብ አለባት ብዬ አላስብም። ትንሽ ያሳዝናል። በጣም ነው የመቷት። ግን ቢሆንም ጥሩ አይደለም። መጀመሪያ አካባቢ ላይ ሙስሊሙ በብዙ የተነሳው ማለት እንደዚህ ኒቃብ ትክክለኛ ሴት መስላችሁ በፌስቡክ በቲክቶክ በሁሉም ሲጮህ ነበር። በኋላ ላይ ግን ሌባ ናት፣ በዛ ተደብቃ ተሸፍና ተደብቃ እያጭበረበረች መሆኗን ሲያውቁ የሌላ እምነት ተከታይ ነች ነው እየሰማ ነው። የሌላ እምነት ተከታይ ነች። በኦሮሞኛ መልእክት አለ፣ እሱን ታደምጡታላችሁ፣ ኦሮሞኛ የምትችሉ ማለት ነው። በአማርኛም እነ አዱኛው ውጭ ምናምን ሁሉ አስተላልፈዋል ማለት ነው። የሌላ እምነት ተከታይ እንደሆነና ለማጭበርበር ኒቃብ እንደለበሰች ማለት ነው። ስለዚህ እንደዚህ ማድረጉ ተገቢ አይደለም። አንደኛ ለየትኛውም የትኛውንም እምነት ልብስ መከበሪያ እንጂ ለእንደዚህ አይነት ለተዋረደ ስነ ምግባር መጠቀሚያ አይደለም ማለት እና በጥቅሉ ይሄ ነገር ሊወገዝ የሚገባው ነገር ነው። ግን በዛ ልክ ትንሽ መደብደባችሁ አዛ ነው። እንደው ሴት ልጅ ድንገት ሌባዎች በነገራችን ላይ ተቸግረው የማይሰርቁ አሉ። ጥጋብ ዝም ብሎ ጠግበው የሚሰርቁም አሉ። ግን እቺ ያደረገችው ትንሽ ከባድ ነው። እንግዲህ ከትልቅ ኡስታዝ ቤት ነው ስልክ ሰርቃ የተባለው ማለት ነው። እንደዚህ ማድረጉ አግባብ ባይሆንም ያው ተገቢውን ቅጣት በሕግ ተይዛ መጠየቅ ነው ያለባት ብዬ ነው የማምነው። ለማንኛውም ሌብነት አይጠቅም፣ በተለይ በልብስ ተከልሎ። እስኪ ኦሮሞኛ የምትችሉ ይህን ቪዲዮ ልጋብዛችሁ። ሸኩ የተናገሩትን ስሙት ማለት ነው። እኔ ብዙ ኦሮሞኛ አልችልም፣ ምንም አልሰማም ኦሮሞኛ የሚባል። እንግዲህ የምትሰሙ ልጆች ስለምትኖሩ ዩቲዩብ ላይ ምን እንደሚሉ ስሟቸው ማለት ነው። አድምጡ።
Assalaamu alaikum warahmatullaahi wabarakaatu. Ibsa gabaabaa dubartii hijaaba godhattu ta amma tumamtee namni marti rifate san isirratti ibsa gabaabaa qaba. Bakki isin itti tumamte Baalee magaalaa Dambal Aanaa Gaasaraati jechuudha. Dubartiin tuni yakki isin qabamteen hattuudha jedhan. Sheekh Ismaa'iliin jalaa moobaayila hattee, moobaayila hedduu hattee himuu diddee, poolisoonni himtu malee jedhaniini himuu isiin dinnaaniin hijaabuma kana baase ati ummata islaamaa maqaa balleessutti jirta ka jedhamu ji'a 4 dura irratti raawwatame jechuudha. Ammas amantaan isii amantaa birooti, maaliif hattaa? Eega hatte ammootu hijaaba dubartii islaamaa fakkaattee maaliif godhatteetiin yakka akkanaa raawwatta ka jedhamurraa yakki kun ammootu isirratti ammootu raawwatame jechuudha. Akkuma karama fedheenu yoo ka ta'u taate osoo tumuu sanirra viidiyoon eega waraabame jechuudha. Dubbisaniini kunoo dubartii akkanaatu jira, uffata ummata islaamaa maqaa balleessuudhaaf hijaaba godhattee nama gaarii fakkaattee yakka fofokkataa akkanaa godhattutu jira waan taateef irraa uf eegaa jedhanii osoo akkasitti irraa baasanii bareeda ture. Maaliif jennaaniin amma tumiinsuma san arguu malee namni maaltu galee, maal balleessitee, maal taatee ka jedhu kana namni hubatu waan taateef hagana yoo isin hime nagaana fakkaata. Salaamu alaikum warahmatullahi wabarakaatu.
እንግዲህ ኦሮሞኛ የምትችሉ ሰምታችሁታል ብዬ አስባለሁኝ። ያው እንግዲህ እኔ ኦሮሞኛ ስለማልችል መተርጎም አልቻልኩም። የምትችሉ ልጆች ስለማጠፉ ከዚህ ውስጥ ወይ ደግሞ የምትችሉ ካላችሁ ወይ ተርጉሙላችሁ ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ብዙዎቹ የተነጋገሩት። በእንደዚህ መልኩ ባይሰረቅ መልካም ነው። ስርቆት በጣም ጸያፍ ነገር ነው። በሁሉም እምነት የሚገድፈው የለም። እንግዲህ ከሰው ጋር ተጣብቆ የመጣ የሆነ ሰይጣናዊ ተግባር ነውና በተለይ በእንደዚህ እምነትን በሚያስከብሩ ልብሶች በአሁኑ ሰዓት ላይ እየተበራከቱ መጥተዋል። ከዚህ በፊት የሌላ እምነትም እንደዚሁ ተከታይ ሆነው ይህን ልብስ እየለበሱ ሌላም ነገር ሲያደርጉ ተይዘዋል ማለት ነው። በጣም ተደጋጋሚ ነገር እያደረጉ ስለሆነ ጥሩ አይደለም። አንደኛ ትክክለኛ ኒቃብ የሚለብሱ እህቶቻችንን ሌላ ግምት ውስጥ የሚያስጥል ነገር ነው እየሰሩ የሚገኙት ማለት ነው። እንደዛ ባይሆን መልካም ነው። እንደዚህም ለማድረግ ያሰባችሁ ጥሩ አይደለም ማለት ነው። በሰው እምነት በኦርቶዶክስ ይሁን በጴንጤ ይሁን በፕሮቴስታንት ስሙን ስለማላውቀው ነው። በሙስሊም ቢሆን በልብስ መለያ ልብስ አለ። ሁሉም ቄሶች የሚያደርጉት አለ፣ የቆሎ ተማሪዎች የሚያደርጉት አለ። ሁሉም በቃ የእምነት ልብስ የሆነ ነገር ሌላ እምነት ተጠቅሞ ሌላ እምነት የሆነ ሰው ተጠቅሞ እንደዚች ሴት ለስርቆት አገልግሎት ማዋል በጣም።
ጸያፍ ነገር ነው። ገባችሁ? ስለዚህ እኛ አሁን መጀመሪያ ሙስሊሙ በሙሉ ሲንጫጫ የነበረው፣ ሰው ሁሉ ሙስሊም ክርስቲያን ሲጮህላት የነበረው ትክክለኛ አማኝ ሴት መስላን ነበር። ግን በዚህ አይነት ስርቆት መሆኑ ሲታወቅ በኋላ ደብሯል ማለት ነው። እስኪ መረጃውን ላንብብላችሁ። እሺ እንግዲህ መረጃውን ላንብብላችሁ። ሙራድ ታደሰ ነው ከፌስቡክ የጻፈው። ስለዚህ የሰማችሁትን ሰውዬ ተንተርሶ ማለት ነው። ትክክለኛ መረጃ ከቦታ ያገኘውን ነው። እንግዲህ ተመልከቱ መቼ እንደተፈጸመ ጉዳዩ። ስለዚህ ቪዲዮ የደረሰኝ አዲስ መረጃ ይላል። ድርጊቱ የተፈጸመው ከቀናት በፊት ሲሆን ልዩ ቦታው በኦሮሚያ ክልል ባሌ በደንበል ከተማ ጋስራ ወረዳ ነው ይላል። ሴትዮዋ በዚህ አካባቢ ሸህ እስማኤል የሚባሉ ሰውን ስልክ ጨምሮ የሌሎችን ስልክ ሰርቃለች። መስረቋ ከታወቀ በኋላ ተይዛ ስትጠየቅ አልሰረኩም ብላ ክዳለችም። በመጨረሻም ተይዛ ሲጣራ ሴትዮዋ የሙስሊም ሴቶችን አለባበስ በመመሳሰል ኒቃብ ለብሳ የስርቆት ወንጀሉ እንደፈጸመችና በትክክል ሙስሊም እንዳልሆነች ተናግረዋል። ቢያንስ ብትሰርቅ እንኳን በዚህ ደረጃ ለምን የሌላ እምነት ተከታይ መስለሽ መስረቅ አስፈለገ ብለው ጠየቋት። ልብሱን አውልቂ ተብላ ግርፋቱ ተፈጽሞባታል የሚል ነው ይላል። የበለጠ ከዛው ከባሌ ወንድሞች አንደበት በኦሮምኛ ቋንቋ ለማዳመጥ ይህንን አዳምጡ ይላል። ያን እንግዲህ መጀመሪያ እንዳሰማኋችሁ ነው። ቀጣይ ነገሩ እንደዚህ ከሆነ እስልምና ለሴት ልጅ ትልቅ ክብር ጸጋ ያጎናጸፈ እምነት መሆኑ እንዳለ ሆኖ ሌብነት ኮንኗል ይላል። ሌብነት በእስልምና በጣም ጸያፍ ነገር ነው። የሰረቀ ሰው እስከ እጅ መቆረጥ ሊደርስም ይችላል። ያው ሸሪዓ ሀገር ላይ ከሆነ ማለት ነው። ብዙ ህግጋቶች አሉት እንደ ሸሪዓ። ኢትዮጵያ ስለሆነ ይህ ድርጊት የተፈጸመው ከዛ አንጻር ነው እንጂ ሌብነት በኢስላም በጣም ጸያፍ ነገር ነው። እንዳለ ሆኖ ካልተወበተ በአኼራም ይጠየቃል ይላል። ሌብነት እንግዲህ በአኼራ የሚያስጠይቅ ነው። የሰረቃችሁት ንብረት የሰው ንብረት አፉ እስካለ ድረስ አስቸጋሪ ነው። ስለዚህ ምንም እንኳን ብትሰርቅም ከፍርድ በፊት በዚያ ደረጃ ድብደባ መፈጸሙ እንደ ሰው አሳዛኝ ነው ሲልም ነው የተናገሩት። ትክክል፣ ያሳዝናል። ሴት ልጅ ናት፣ መደብደብ የለባትም። በህግ አግባብ ነው መጠየቅ ያለባት። ግን ተደጋጋሚ ስርቆት ስለሆነ ተሰላችተው ይመስለኛል እንደዚያ ያደረጓት። ልብሱም ትንሽ እሱም ነው እንትን ያለባት። ተመሳስሎ የእህቶችን ስም ለማጉደፍ መስረቁ አስነዋሪ ድርጊት ነው። በዚህ የእምነት ተከታዮችና እምነቱን ጭምር ስም ለማጥፋት የሄደችበት ርቀት መስረቋ በራሱ በሕግ ተጠያቂነቱ ያደርጋታል። አሁንም ከተጠያቂነት መዳን የለባትም። ይህ ማለት ግን የፈጸመችው ወንጀል የተፈጸመበት ትክክል ነው ለማለት አያስደፍርም። ሁሉም የራሱ ስርዓት አፈጻጸም ስላለው አላህ የበለጠውን ያውቃል። አዲስ ነገር ካለ መለስበታል የሚል ነው። ስለዚህ ሴትዮዋ አሁን ላይም ተለቃለች የሚባል ነገር ነው የሚገኘው። እንግዲህ በህግ አግባብ መጠየቅ ነው ያለባት። እንደዛ መደብደቡ ጥሩ ባይሆንም ግን የኢስላም ልብስ ለብሶ ሴቶች የሚከበሩበትን ትልቅ ክብር የሆነን ከአጅነቢ ወንድ የሚጠበቁበት ልብስ በዚህ ልክ ለብሶ ለዛውም ኡስታዝ ቤት ገብቶ ታማኝ መስሎ መስረቅ በጣም አስነዋሪ ነው። እንግዲህ ጥንቃቄ ማድረግም አለባችሁ ማለት ነው ወደፊት። አሁን ወንዱም ለብሶ ይመጣል እርግጠኛ ነኝ። ከዚህም በፊት ብዙ ወንዶች ለብሰው ተይዘዋል እዚሁ ኢትዮጵያ ውስጥ ማለት ነው። ስለዚህ ልብሱ አንደኛ ሙስሊሞችን ለማስጠላት፣ ምክንያቱም ወደፊት ሰው ልክ እንደ horror ማለት ነው የተሸፈነች ሴት ሌላ የሆነን ልትሰረቅ አድርጎ እንዲያስብ ነው እያደረጋ ያላችሁት እና ጥሩ አይደለም። ማንኛውም ጸያፍ ድርጊት ነው ይሄ፣ መቀጠል የለበትም። ሁላችሁም ደግሞ ከዚህ በኋላ ጥንቃቄ ማድረግ፣ አዲስ ሰራተኛ ሲገባ ተሸፍኖም ሆነ ምንም ሆኖ ማጣራት ይኖርባችኋል ማለት ነው። በሙስሊም ሴቶች ኒቃብ በሚለብሱት ልብስ አይነት ሆነው ብዙ ድርጊት ወደፊትም ስለሚከሰት ማለት ነው። ለማንኛውም እንግዲህ አላህ ይጠብቀን። በጣም አስነዋሪ ድርጊት ነው። ምንም ማለት አይቻልም። ቪዲዮ እንዳያችሁት ነው እንግዲህ አላሁ አዕለም። መልካም ጊዜ ይሁንላችሁ።